ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ክቡራን ተመልካችና አድማጮቻችን፣ ቀደም ሲል የተጀመረውን ሐዲስ አሁንም እንደገና በቀጣይ መልክ እንመለስበታለን። እና እያንዳንዳችን ከዚያ ዓለም ሰናበትበት ሰዓት በሚደርስና የሚቀጥለውና ማናቀው ዓለም ኬላ በምንደርስበት ጊዜ የሚያጋጥመንን ሁኔታ ነው የሚገልጽልን ይህ ሐዲስ ማለት ነው። እያንዳንዳችን በየተራችን የሚመጣ ነገር ነው። እና ነብዩ አለይሂ ሰላቱ ወሰላም እንግዲህ ይህ ሰው በዛ ሁኔታ ገና ከመቃብሩ በሚነሳበት ጊዜ ጥያቄ ይቀርብለታል። ጥያቄውን አሱር ሰግጄ ነው መልስላችሁ ይላል። አላህ Subhanahu Wa Ta'ala ማንም ሰው እንግዲህ በኖረበትና በለመደው ነገር ስለሚጠበዕበት ከሞተ በኋላ እንኳን ለዒባዳው ይጨነቃል ማለት ነው። በዱንያ ላይ ያለው መስሎት እንደምናም ነው አሁን የሚያየው። በዛ እነሱ ግን የኛ ጥያቄ መቅደም አለበት ከሶላቱ በፊት ብለው አጥብቀው ሲይዙት እሺ ብሎ ይቀመጣል። እዛ ጊዜ ሶስት ጥርምጥን ያሉ ጥያቄዎች ይቀርቡለታል አለ። እነዚህ ጥያቄዎች የመጀመሪያውና ዋነኛው መረቡክ የሚለው ነው። ጌታ ማን ነው የሚል ጥያቄ ይቀርባል ማለት ነው። ከዛ ቀጥሎ ወማዲኑክ፣ ስታምንበት የነበረው ሃይማኖትስ ምን አይነት ሃይማኖት ነው የሚል፣ ወማ ተቁሉ ፊ ሀዘ الرجل። ሶስተኛው ጥያቄ ደግሞ የሆነ ሰው ፊት ለፊቱ እንደ ሱራ አድርገው ያሳዩታል፣ እንደ ፊልም ማለት ነው። ይህ ሰውዬ ምን ትለዋለህ ማን ነው ይላሉ። ስሙን ተጠሩ እዛ እንዳይኮርጅ መልስ ማለት ነው። እና የነብዩን ሱራ ነው የሚያሳዩት ማለት ነው። ያ ጊዜ መጀመሪያ እንግዲህ ተቅየ ሙእሚን ከሆነ ዩሰቢቱላህ የሚለው እዚህ ላይ ነው የሚመጣው። በህይወቱ እያለ እንግዲህ በላ ኢላሃ ኢለላህን በህይወት መመሪያ አድርጎ አክብሯት ከቆየ በቀጥታ ይመጣለታል መልሱ ማለት ነው። ረቢ አላህ ኸለቀ ሰማዋት ወልአርድ ይላቸዋል ማለት ነው። ሰማያትና ምድርን የፈጠረው አላህን ደግሞ የማያውቅ አለ እንዴ? ስለ ጌታ የምትጠይቁኝ ይሄ ታወቀ አይደለም እንዴ ይላቸዋል በቀላሉ ቆርጦ ማለት ነው። ከዛ ወዲኒ الاسلام الذي رضي الله سبحانه وتعالى لنفسه ولم يقبل غيره፣ ዲኔ ደግሞ إن الدين عند الله الاسلام የሚለው ተሱ በስተቀር ሌላ አማራጭ የሌለው ኢስላም መንገድ ነው የኔ መንገዴ ይላቸዋል ማለት ነው። ወአማ هذا الرجل فهو عبد الله ورسوله النبي الأمي ይላቸዋል። الذي صدقناه واتبعناه وجاءنا بآيات الله مبينات ይላቸዋል ማለት ነው። እና ይሄ የአላህ ነብይ የመጨረሻው መደምደሚያ ነው። ስለዚህ ከአላህ ከጌታችን ዘንዳ ብሩህ የሆነ መመሪያ ይዞልን መጥቶ የተቀበልነውና የተከተልነው መሪያችን ነው በማለት መልስ ይሰጣል ማለት ነው። የዛ ጊዜ ኑም ነው መተል አሩስ ይሉታል። እንግዲህ ሄደህ አልቋል አንተ በቃ ስራዋን እንደጨረሰች ሙሽራ እፎይ ብለህ ተኛ፣ ምንም የሚያሳስብህ ነገር የለም ይሉታል ማለት ነው። ደዑኒ አዝሃብ ኢላ አህሊ ኡበሽረሁም ይላል። እና እንግዲህ አዳያት አለቀማ ለቤተሰቦቼ ሄጄ ዜናውን መንገር አለብኝ ልቀቁኝና ልሂድ ይላቸዋል። አይ ይሄማ አይፈቀድም፣ እዚሁ ቆይ፣ ያው እነሱ አላህ Subhanahu Wa Ta'ala በሚያሳውቅበት መንገድ ያሳውቃችሁ፣ እኛ ያልነው ጥያቄውን ተቀበሉና ወዳጅን በቦታው መልሳችሁ አስተኙ ነው የተባልነውና ተኛ ብለው እንደገና ያስተኙታል ይላል። ይሄ እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala ኢማኑ ጤናማ የሆነ ሰው በቀላሉ ሊገላገል እንደሚችል ነው። እነዚህ ሶስት ጥያቄዎች ወሳኝ ናቸው ማለት ነው። ማንኛውም ሙስሊም የሆነ ሰው እነዚህ ጥያቄዎች በዛች ፈታኝ ሰዓት እንዳይጠፉና እንዳይሳሳት ከፈለገ ዛሬ ማክበር ይኖርበታል ማለት ነው። በመከረር በማጥናት በመሸምደድ አይደለም የሚመጡት ማለት ነው። ፈለገው ቢሸመድደው ሙናፊቅ መልስ አይመጣለትም እዛ ሰዓት ላይ። ግን በተግባር የሚሰራባትና የሚያውላት ከሆነ ምንም የማያውቀው ገበሬ ዘላን እንኳን ቢሆን አላህ ይወፍቀዋል ወዲያውኑ ይተቢቱላህ እንዳለው ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ወዳጆቹን በዚህ በአጽዳቂ ቃል ለዘላለም ድልና እድል ያበቃቸዋልና ያጸድቃቸዋል። ቱቲ ኡኩላሃ ኩለ ሂን፣ ይቺ ጥሩና ውብ የሆነች ቃል ሁል ጊዜ ሰብሏን በየጊዜው ትቸራለች ለባለቤቷ። ወየድሪቡ ላሁ الአምሳል للناس ለዓለሁም የተዘከሩን የሚለው ይሄን ነው ማለት ነው። ከዚያ እንደገና የውመል ቂያማ በሚሆንበት ጊዜ መልሶ ተመቃብሩ ሲነሳም እንደዛው ሌሎቹ ሲደናበሩና ሲደናቆሩ አላህ Subhanahu Wa Ta'ala እሱን ተረጋግቶ በደስታ እንዲነሳ ያስችለዋል ይላል። በተቃራኒው እሳ የዛኛው ደግሞ የግራ መንገድ ተከታይ የሆነው መጀመሪያ አጀሉ በሚደርስ ጊዜ እንደዚሁ መላእክቶች ይመጣሉ አሉ። በጣም የሚያስፈራሩ ጥቁር ጎስቋለች የሆኑ አስደንጋጭ የሆኑ አውሬ የመሰሉ መላእክቶች ይመጡለታል።
እና ላይን እርቀት ፈቅ ብለው ይቀመጣሉ። የሚይዙት ደግሞ አሮጌ ማቅ ነው አሉ፣ ለሱ ህይወት መቀበያ ለነፍሱ የሚያስተናግዱበት። እነዛ የጀነት ሐር ነበር ይዘው የመጡት ማለት ነው። ያን ይዘው መጥተው ይቀመጣሉ። መለከል መውት ይመጣና አየቱሃ ነፍሱል ኸቢሰቱ اخرجي الى غضب الله وسخطه ይላታል ማለት ነው። አንቺ እርኩስ የሆነች ነፍስ ቀጠሮ ደርሷልና የአላህን ቁጣና እርግመት እንድትረከቢ ተጠርተሻል ነይ ቶሎ ብሎ ይጠራታል። የዛ ጊዜ ያችኛዋ እንደ ጠብታ ውሃ ኮለል ብላ ነበር የወጣችው። ይቺ ግን መላው ሰውነቷን ጨምዳ ትይዛለች ሌላ ለመውጣት። ለምን የሚጠብቃት አሳር መከራ መሆኑን ስለምታቅ አልወጣም ብላ ታምጻለች ማለት ነው። የዛ ጊዜ በአጠቃላይ በኃይል ይዝና ተግር ጥፍሩ እስከ ራስ ጠጉሩ ልክ በቀንጣፋ የጨፈቃ በጭድ ላይ ወይም በጸጉር ላይ ሲገተት የሚያወጣውን ያህል መላው ሰውነቱን ሞጅርጎ የሚያወጣ ጥፍር አለው። በዛ መንጭቆ ያወጣታል በግድ ማለት ነው። ከዛ እንደገና እነዛ በርቀት ሲጠብቁ የነበሩት ማቅ ይዘው ተንደርድረው ይመጡና ወዲያው ይቀበላሉ። በዛ በማቅ ውስጥ ያለ ግማት አስቀያሚ ሁኔታ አያድርስ ነው። በዛ ይዘው ወደ ሰማይ ይወጣሉ እንደ ባለወጎቹ። ሰማይ በር ሲቆፈቁፉ አይከፈትላችሁም፣ ምን ጉድ ጥንቢዛችሁብን መጣችሁ ዘወር በሉ ይባላሉ ማለት ነው። እና ማን ነው እሱ ሲላቸው እገሌ እገሌ ልጅ ይላሉ፣ በርኩስ ስሙ ማን ነው። እነ ጣሰው ናቸው፣ እነ ደብድቤ እነ እርገጤ ናቸው ይባላል ማለት ነው። ስለዚህ ወዲያ አይፈቀድላቸውም ይላል። አላህም Subhanahu Wa Ta'ala እነዚህ እርኩሳን ሰማይ ዓለም እንዳይገቡ መልስና እዛ መሬት ላይ ወሩረው ይላል ማለት ነው። በዛ መልክ እንደገና ወደ መሬት ተወርውሮ ያርፋል። እዛ መላእክቶች ደግሞ ጠያቂው ቡድን እዚህ ይጠብቀዋል ማለት ነው። ተነስቶ ተመቃብር ተነስ በሚለው ጊዜ ተያው የትእዛዝ ነውና የጌታ ትእዛዝ ስለሆነ ይነሳል በግዱ። እሱ እንኳን አልነሳም የሚል አቋም ቢኖረውም ማለት ነው። የጊዜ ቅድሞቹ ጥያቄዎች ይመጣሉ ማለት ነው። መረቡክ ይለዋል። ልክ እንደ ወደ ላህያ ሃ ሃ ሃ ይላል። መልስ የለም ማለት ነው። አረብያን ፈሲህ እንኳን ቢሆን አይችልም። ኢማን ከሌለው ይችን ቃል ሊመልሳት አይችልም ማለት ነው። እና ሃ ያናፋል እንደ አህያ። እና ላ ደረይተ ወላ ተለይት ጥያቄ ነው እኮ የምንጠይቅህ ምን ታናፋለህ እንደ አህያ እያሉ በብረት ዱላ ይወቁታል። እና አንድ ጊዜ ሲመታው 70 ክንድ ወደ መሬት ጠልቆ ይሄዳል ይላል ማለት ነው። እንደገና ወማ ዲኑክ በሚለውም ጊዜ እንደዛው ሃ ሃ ብሎ ይመልሳል ማለት ነው። እንደገና ወማ ተቁሉ ፊ هذا الرجل በሚሉት ጊዜ የቁሉ الناس انه ነብይ ወላ አድሪ ይላል። ሰዎቹ ነብይ ይሉ ነበር፣ እኔ ግን ይሁን አይሁን አላውቅም ይላል። ላ ደረይተ ወላ ተለይት አንተ ወትሮውንስ ቁም ነገር ታውቃለህ ይሉና ይወግሩታል ይላል። በዛ መልክ እንግዲህ ያው የጣሉት ይጥላልና ላኢላሃ ኢላላህን ስለናቃት ስለጣላት እሱም አይበጆ ቦታ ይወድቃል በማለት ገለጹልን ይላል ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala የኔን ዘለበት አጥብቆ የያዘ በፈታኞቹ ኬላዎችም እኔ ደርስለታለሁኝ፣ የኔን ጉዳይ ቸል ብሎ የጣለ ግን አይበጆ መውደቂያ ይወድቃል ሲል በዚህ ምሳሌ ይገልጥልናል ማለት ነው። يثبت الله الذين آمنوا بالقول الثابت እና አጽዳቂ በሆነችው ቃል አማኝ የሆኑትን ወዳጆቹን في الحياة الدنيا በዚህ በዱንያም ላይ እያሉ የተለያዩ ሹቡሃትና ሸሃዋት እንዳያጠቋቸውና ከእምነታቸው እንዳያፈናቅሏቸው አላህ ይጠብቃቸዋል፣ ይንከባከባቸዋል። ወፊል አኺራ በዓለም አልበርዘኽና በዓለም አልበዕስም እንደገና በየኬላው የሚመጣውን ፈተና በቀላሉ እንዲመልሱና እንዲያልፉ ያስችላቸዋል ይላል። ወይዱሉላሁ ዛሊሚን ከሃዲዎችንና ግፈኞች በደለኞችን ደግሞ በዱንያ መስመር ስተዋልና በዛ በኬላው ላይ የተሳሳተ መልስ ነው የሚሰጡት። ትክክለኛ መልስ ሊሰጡ አይችሉም፣ የፈለገውን ያህል ቋንቋውን ቢያጠኑት እንኳ ማለት ነው። ወይፍዓሉ ላሁ ማ የሻ አላህ Subhanahu Wa Ta'ala የፈለገውን ይሰራል። يضل من يشاء ويهدي من يشاء እንዳለው ያው ወዳጆቼንም በወዳጅነቴ ተስተት ጠብቄ ለጥሩ ውጤት አበቃቸዋለሁ፣ ጥላቶችንም ደግሞ የእጃቸውን እሰጣቸዋለሁኝ። ማን ይጠይቀኛል? ማን ይከሰኛል? የፈለኩትን አረጋለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ ይሄ እንግዲህ ፈላ የመኑ መክረላህ ኢለል ቀውሙል ኻሲሩን እንዳለው ሁሉም ሰው እንዲጠነቀቅ ያደርገዋል ማለት ነው። መንደላቀቅ የለብህም። አላህ ዘንዳ ተቀባይነት ይኑርህ አይኑርህ አታቅም። ኢማንህ የምላስ ይሁን የአንጀት አታቅም። ያ ኬላ ያላለፈ ሰው ማን ሊንደላቀቅና ሊኩራራ አይገባውም ማለት ነው። አለም ተራ ኢለ الذين بدلوا نعمة الله كفرا ይላል። ከዚህ በመቀጠል ደግሞ የተረገሙና የከፉ የሆኑት ሰዎች አቋምና ውጤት ይገልጽልናል ማለት ነው። ካፊሮች በነብዩ ጊዜ አለይሂ ሰላቱ ወሰላም የነበሩ ሙሽሪኩል አረብ እንደ ምሳሌ ይጠቀሳሉ።
ግን ከዛም በኋላ በየዘመኑና በየሀገሩ የነሱን ፈለግ የሚከተሉ ሁሉ ያው ተመሳሳይ እድል ይጠብቃቸዋል። አለም ተረ ኢለለዚነ በደሉ ኒዕመተላሂ ኩፍራ፣ አላህ የቸራቸውን ጸጋ በማመስገን ፈንታ በክህደት ምላሽ የሰጡትን እርጉሞችና መናጢዎች አያቸውን ይላል አላህ Subhanahu Wa Ta'ala። እና ለምሳሌ በነብዩ ጊዜና አቡጀህል እና አቡለሃብ እና ዑትባ እና ሸይባ የተባሉት ከሃዲዎች አላህ መጀመሪያ በሐረም መኪ አስቀምጧቸው ቱጅባ ኢለይሂ ተመራቱ ኩል ሸይን እንዳለው በአለም ዙሪያ የሚመረቱ ምርጥ የምግብና የአልባሳት የጌጣጌጥ አይነት ሁሉ የሚጎርፍበት የተከበረ ሀገር አድርጎላቸው ከዛም ደግሞ በመጨረሻ ከመካከላቸው ወንድማቸውን የመጨረሻ ነብይ አድርጎ መርጦላቸው በቋንቋቸው ቁርአንን አውርዶላቸው ፍቃዱን እያስረዳ ስለ ጀነት ስለ ጀሃነም እያስረዳቸው ይሄን ሁሉ ጸጋ ጆሮ ዳባ ልበስ በማለት ጀርባ ዞሩብኝ ይላል አላህ Subhanahu Wa Ta'ala። አያቸው እነዚህ እርጉሞች እኔ እያንከባከብኳቸው እያከበርኳቸው እነሱ ግን የአላህን ኒዕማ በማመስገን ፈንታ ኩፍር ሆነ ወረታ የሚከፍሉት ይላል ማለት ነው። እና እነሱ እንደ ምሳሌ ነው በወቅቱ የተጠቀሱት እንጂ በየዘመኑ ያሉት ሁሉ ይሄው ነው እድላቸው ማለት ነው። የአላህን ኒዕማ ኩፍር አድርገው መለሱት። የአላህ ኒዕማ ምን አይነት ምላሽ ነበር ሊሰጥ የሚገባው? ሹክር ነበር አይደለም? በሹክር ፈንታ ኩፍር ይሰጡኛል መልስ ይላል። እኔ የዱንያ የዲን የዛሂር የባጢን ኒዕማ የተባለን ሁሉ እቸራቸዋለሁ፣ እነሱ ግን በቃልም ሆነ በተግባር አልሐምዱሊላህ ለሁሉ ሐምዱ ወሽክር በማለት ፈንታ ከኔ ሌላ የተለያዩ ጣዖታቶችን ደርድረው በኔ መብት እንደገና ይጫወታሉና ይሳለቃሉ። እንዲህ አይነቶቹን እርጉሞችን አያቸውን ይላል ሲያሳጣቸው ማለት ነው። ወአሃሉ ቀውመሁም ዳረል በዋር፣ ለራሳቸው ብቻ መጥፋት ሳይበቃቸው እንደገና ወገናቸውን ትውልዳቸውንም እጥፋት ሀገር ውስጥ ያስገቡና የጨመሩ እርጉሞች እንደዚህ አይነት ነገር አሉን? እስቲ ልብ በልና ታዘባቸው ይላል ማለት ነው። እና እንግዲህ እነሱ በሀገሪቱ ላይ ተዋናኝና ቀንደኛ መሪዎች በመሆናቸው ከስራቸው ያለ ህዝብ እውነት ሀቅ እየመሩን መስሏቸው ተከትሎ እነሱ ያሉትን እየደገመ ሁሉም ወደ ጀሃነም አይኑ እያየ እንዲጓዝ ያደረጉት እነሱ ናቸው። ለራሳቸው ቢጠፉ ባላነሳቸው ግን የዋሁን ህዝብ እነሱ ሀቅ የያዙ መስሎት በአጠቃላይ እነሱን ተከትሎ ለጥፋት በቃ። እንዲህ አይነት ለራሳቸውም ሆነ ለወገን ለሀገራቸው እርጉሞች የሆኑ ጭቦዎችን አያቸውን ይላል አላህ Subhanahu Wa Ta'ala። ወአህሉ ቀውመሁም ዳረል በዋር፣ ወገኖቻቸውን ወይም ዜጎቻቸውን እጥፋት መድረክ ላይ የደቀኑ ይላል። አንደኛ መጀመሪያው ነብዩ አለይሂ ሰላቱ ወሰላም ለብዙ አመታት ያህል በሰላማዊ ቃል ወደ እስላም ሲጠሩና ሲጋብዟቸው አንቀበልም በማለት ከዛም አልፈው አንዳንዶቹን የተቀበሉና የተከተሉትን መቆሚያ መቀመጫ በማሳጣት እየጨፈጨፉና እየቀጠቀጡ ሲያሰቃዩአቸው አላህ Subhanahu Wa Ta'ala ወደ መዲና ፈልሰው እንዲሄዱ አዘዛቸው ማለት ነው። እዛ በሚሄዱበትም ጊዜ ደግሞ ሀገራችንን ከለቀቁልን ምን አገባን እንዳሻቸው ብለው መተውና አርፎ መቀመጥ ሲገባቸው ገቡበት ገብተን ማጥፋት አለብን፣ እነሱ በምድር ገጽ ላይ ካሉ ሰላም አይሰጡንም በማለት ክተት አውጀው ሄዱላቸው ወደ ሀገራቸው። ታንድ ጊዜ ሁለት ጊዜ ሶስት ጊዜ። የመጀመሪያው ዙር ያው በድር ላይ ነው የተጀመረው ማለት ነው። ስለዚህ ወደ በድር ሲሄዱ እና አቡጀህል ያቅራሩ ነበር ማለት ነው። በየጊዜው መፈከር ያሰሙ ነበር በየአደባባዩ በየኬላው ላይ ሲደርሱ እኛ ዛሬ መሐመድን ለአንዴና ለመጨረሻ ጊዜ ድባቅ መተን በዙሪያ ያለ ጀዚረቱል አረብ በሙሉ የኛን ክብርና ማዕረግ እንዲያውቅ እናደርጋለን። ከዛ በድል በተበሰረበት አደባባይ ላይ ግመሎችን አርደን ብዙ መንጋ ግመሎችን ጠጅ ጥለን የተለያዩ ግብዣዎችን አድርገን ሁሉም ሩቅ በቅርብ ያለ ወዳጅ ጥላት ሁሉ ዝናችንን አውቆ እንዲመለስ እናደርጋለን እያሉ ይደነፉ ነበር ማለት ነው። ያን ሲሉ ምንም የማያውቁት የዋሆቹ እያጨበጨቡና ሆ እያሉ ያስተጋቡ ነበር የነሱን። እንደዛ እየፎከሩ አደጋ ውስጥ ወስደው ጨምሯቸው የዋሆችን ህዝቦች ይላል አላህ Subhanahu Wa Ta'ala። ወአህሉ ቀውመሁም ዳረል በዋር፣ ልክ መታረጃ ቦታቸው እየነዱ ወሰዷቸው ምንም የማያውቁትን ህዝቦች ማለት ነው። በዛ መልክ እንግዲህ አለቀላቸው። እና አቡጀህል እና ዑትባ እና ሸይባ ቀንደኛ የተባሉት 70 የሚባሉ ዋና ዋናዎቹ እዛው ታረዱ እንደበሬ ማለት ነው። ከዛ የተረፈው ደግሞ 70 የሚሆኑት ተማረኩ፣ ቀንደኛ ዋና ቀንደኞቹ ማለት ነው። ከዛ የተረፈው እግሬ አውጭኝ እያለ በየጋራ ተራራው እንትን እያለ ለማምለጥ ሞከረ ማለት ነው። እንዲህ አድርገው እንግዲህ በሰላም የመጣላቸውን እድል አንቀበልም ብለው አገርንና ህዝብን ለውድመት የሚዳርጉ እርጉሞች ናቸው በማለት ይኮንናቸዋል ማለት ነው። ጀሃነመ የስለውና እና የጥፋት ሀገር ያልኩት እዚህ ድል መመታታቸው ብቻ ሳይሆን ወደፊትም ደግሞ በቀጣዩ ዓለም ጀሃነም ይማገዳሉ ይላል። ወቢእሰል ቀራር የነሱ መስፈሪያና መኖሪያ ጀሃነም ምንም የከፋች ሀገር አደረጋት ይላል አላህ Subhanahu Wa Ta'ala። እና አሁንም እንግዲህ በእምነት ጣልቃ ገብቶ ማንኛውም ሰው አላህ ያመጣውን እምነት እንዳይቀበል የሚያደናቅፍና ተንኮልን የሚያስተባብር የሆነ ሰው ሁሉ በየዘመኑና በየሀገሩ ለራሱም ሆነ ለወገኖቹ እንዲህ አይነት ጥፋት ነው እየደገሰ ያለው ማለቱ ነው። እና እንዲህ አይነቶቹን እርጉሞችና ሸረኞች አያቸውን ይላል አላህ Subhanahu Wa Ta'ala። በመጨረሻ إن تستفتحوا فقد جاءكم الفتح ይላል። ገና ሲወጡ መካ ላይ እንደ ባለወጎቹ አቡጀህል ሙልተዘሙን ይዞ ካዕባ ያው የራሳቸው ጥሪት ነውና اللهم أحن في هذه الغزوة من هو أشر وأقطع አለ። ተሁለታችን ከመሐመድና ከኛ ሸረኛ የሆነውን ለሀገር ለወገን የማይበጀውን መናጢውን አጥፋው ብሎ ረገመ። ራሱን አላህ ሲያስረግመው ማለት ነው። እና ዛሬ ያውኛ ካዕባን ለማስከበር ሰላምን ለማስፈን አገር ወገንን ለማስከበር ነው የምንወጣው። እሱ ግን ይኸው ሰላም ነስቶ እየጨፈጨፈን ነውና ዛሬ ዋጋውን ስጠው አለ። ግድ ለምን ያውቃለሁ ለማን ዋጋውን እንደሚሰጠው ሂድማ አለና ያው አላህ እዛ ዋጋውን ሰጠው ማለት ነው። ስለዚህ እንግዲህ ይህን እንደባቸውንና ክፋታቸውን አላህ Subhanahu Wa Ta'ala በዚህና በመሰሉት አያቶች አወገዛቸው። ይሄ ዘላለም እንዲረገሙና እንዲኮነኑ አደረጋቸው በዚህ አያት ማለት ነው። እና እዛ መሸነፋቸው ድል መመታታቸው ለጀሃነም መዳረጋቸው ሳይበቃ ደግሞ የዓለም ህዝብ ሙስሊም የተባለ ሁሉ ሁልጊዜ ታሪካቸውን በሰማ ቁጥር ከንፈር እንዲነክስና እንዲረግማቸው አደረገ በዚህ መልኩ ማለት ነው። እና ይሄን አይነት መንገድ እንዳትሄዱ ሌሎች ትውልዶች ከነሱ ስህተት ልትማሩ ይገባል ለማለት ነው ዋናው መልእክት። ወጃሉ ሊላሂ አንዳዳ እና እነዚህ የግፈኞችና ጥፋተኞች የሆኑ ሰዎች አላሁል ዋሂድ ብቻውን ፈጥሯቸው እያለ እነሱ ግን በመቶ የሚቆጠሩ ጣዖታቶችና ጽላቶችን ደርድረው በተቀደሰው ቦታ በካዕባ ላይና በዙሪያው ያ የተለያዩ ጣዖቶችን በእኔ ፈንታ ማምለክን ተያያዙ ይላል። እና አላህ ሁሉን ነገር ሰማይ መሬትን በውስጥና በዙሪያ ያለውን ነገር የፈጠረው እርሱ ነው። ለእርሱ ብቻ መገዛት ሲገባቸው የማይሰሙ የማይለሙ እዚህ ግባ የማይባሉ ራሳቸው በእጃቸው የቀረጿቸው ወይም በገንዘብ የሸመቷቸውን ምንም የማይሰሙ ድንጋዮችን የጌታ ስልጣን ተካፋይ አድርገው ማምለክ ያዙ፣ ሽርክን ማንሰራፋት ማለት ነው። ይህንን ያደረጉት ለምንድነው? ሊዩዲሉ አን ሰቢሊሂ ለስውር ዓላማቸው ሰዎችን ተቀጥተኛው መንገድ ለማወናበድ። ያው መሐመድ የማይታይ ጌታ ነው የሚነግራችሁና የሚያስተዋውቃችሁ፣ እኛ ግን ይኸው ከአያት ከቅማት ተጥንት የታወቁ በአይናችሁ የምታዩዋቸው አምላኮች ነው እዚህ የሰየምንላችሁ ያለው። ስለዚህ ማንኛው ይሻላል፣ የምታየው የምታውቀው ነገር ወይስ የማታውቀው እያሉ ሌሎቹን ለማወናበር ነው ይሄን ነገር የሰሩት ይላል ማለት ነው። እና ሁል ጊዜ እንግዲህ ያላወቁና ያልነቁትን ህዝቦች ብልጣ ብልጦች ናቸው ለስውር ዓላማቸው ሲሉ የሚጠቀሙባቸው ማለት ነው። ለሱ የመጣለትን እድል እንደመጣበት አድርጎ እያጥላላ ባለው እንግዲህ ተሰጦና ችሎታ እንደገና እርኩስ ዓላማውን ደግሞ ቅዱስ አድርጎ ያቀርባል ማለት ነው። እና የህዝቦች ጥቅም ላይ የቆሙ እያለ ነው የሚወቅሳቸው ማለት ነው። እነሱ ለመጥፋት ከፈለጉ ለራሳቸው ይጥፉ፣ ግን ብዙ በሺህ የሚቆጠሩ የዋሆችን ገደል እየጨመሩ ነው ያሉት በዚህ ደባና ሴራቸው ይላል አላህ Subhanahu Wa Ta'ala። ሊዩዲሉ አን ሰቢሊህ እና ከአላህ መንገድ ለማሳሳትና ለማወናበር ነው ይሄንን የጣዖት እንትን የሰሩት። ቁል ተመተዑ ለማንኛውም ለአንድ አፍታ ተደሰቱና ተቀማጠሉ። አላህ በሰጣችሁ እንግዲህ ጸጋና ሀብት ያው አላህን እየተዋጋችሁ ህዝቦችን እያታለላችሁና እያምታታችሁ ለጊዜው ተደሰቱ ጨፍሩ በላቸው። ፈኢነ መሲረኩም ኢለናር ነገ መመለሻችሁ ወደ ጀሃነም ወደ እሳት ብቻ ነው፣ ሌላ ዕጣ ፈንታ የላችሁም ብለህ ንገራቸው ይላል። መርዷቸውም ተነገራቸው። ግድ የለም ቢሻው ይሁንበት አንተን ተመከተላሉ ያው አገኙ ውጤቱን ማለት ነው። ስለዚህ አሁንም እንግዲህ የነሱን አቅጣጫ የሚከተል ሰው في كل زمان ومكان እጣ ፈንታው ይሄ ነው፣ ዋለም አደረም ቆየም ዘገየም ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ጥላቶቹን በተንኮላቸውና በደባቸው ምን እንደሰጣቸው በዱንያም ሆነ በመጪው ዓለም ምን እንደደገሰላቸው ባጭሩ ተገለጠና ካሳወቀ በኋላ እንደገና ወደ ወዳጆቹ በመመለስ ቁል ሊዒባዲ الذين آمنوا ይላል። መልእክተኛችን ሆይ ለነዛ ላመኑት ባሮቼ ደግሞ እንዲበላቸው ይላል። እነዛ ያዋጋቸውን ያገኛሉ ተይዞላቸዋል። ግን አማኞቹም ደግሞ በስመ ብቻ አማኝ ሆነው እምነት አልባ እንዳይሆኑና ወደዛ እንዳይቀላቀሉ ሚናቸውን እንዲለዩ አቋማቸውን እንዲያስተካክሉ ምከራቸው ለአማኞቹ ይላል። ምን ብሎ? لعبادي الذين آمنوا ላኢላሃ ኢለላህን እንደ መርሆ ተቀብለው አንተን ለመከተል የተስማሙ ለሆኑት ባሮች يقيموا الصلاة ኢማናችሁ ትክክል ከሆነ ሶላታችሁን ጠብቃችሁና አዘውትራችሁ መቀጠል አለባችሁ በላቸው። ሶላት የሌለው ኢማን ዋጋ የለውምና ይላል አላህ Subhanahu Wa Ta'ala። لا خير في دين ليس فيه صلاة አሉ ረሱል عليه الصلاة والسلام። እንደምታውቁት ብዙ በብዙ ሚሊዮን የሚቆጠሩ ሙስሊም ነን የሚሉ ሰዎች ሶላት አይሰግዱም። በአለም ዙሪያ ግን ሙስሊም ነን ይላሉ። ስለ እስላም ተቆርቋሪ መስለው ያለቅሳሉ። ግን መጀመሪያ አምስት ወቅት ሶላትን የማይሰግድ ሙስሊም ምኑ ላይ ነው ኢማኑ ነው የሚለው አላህ Subhanahu Wa Ta'ala። ሙእሚን ከሆንክ ሶላትህን ስገድ። የመጀመሪያው ግዴታ ላኢላሃ ኢለላህ ማረጋገጫና ማጽደቂያ ኢቃሙ ሶላት ናት። እና ሶላት እንዲሰግዱ ምከራቸውና ንገራቸው ይላል። እና ሶላት መስገድ የሚባለው ደግሞ እንዲሁ ጎንበስ ቀና ማለት ሳይሆን ቅድመ ሁኔታውን በማስተካከሎ እንደገና መሰረታዊ የሆኑ ግዴታዎችን አሟልቶ ከዛም ላይ ደግሞ ኹሹዕ ተጨምሮበት ተተቻለም ሱነትና ሙስተሐባቱ ተጠብቆ ተመክሩሃት ተሙፍሲዳት ርቆ የጤናማ የሆነ ሶላት እንዲሰግዱ ምከራቸውና አስተምራቸው ይላል። ይሄ ነው ኢማን ከላ ሊያሳልፍ የሚችለው። ከዛ ወዩንፊቁ ሚማ ረዘቅናሁም ሲረው ወዐላኒያ ከሰጠናቸው ሲሳይ ደግሞ አነሰም አደገም ለሌላቸውና ለባሰባቸው ወገኖቻቸው ምጽዋትን እንዲቸሩ ምከራቸው ይላል። እና ሙእሚን ሆኖት ያበቃ ራስ ወዳድ ስግብግብ ለወገን ግዴለሽ ከሆነ ዋጋ የለውም፣ ይሄ ኢማን አይባልም ነው የሚለው። እንግዲያውሳ መጀመሪያ የጌታ ሐቅ ሶላት ናት። ሁል ጊዜ ሶላትን እድሜህ እስከሚያልቅ ድረስ አምስት ወቅት ሶላትን ቀጥ አድርገህ አስተካክለህ መስገድ አለብህ። ከዛ ቀጥሎ ደግሞ የገንዘብ ግዴታህን ዘካተል ማልህን ባለች አቅም አውጥተህ እንዳንተ አቅም ለሌላቸው ለማይከስቡት ወይም ህሙማን ሽማግሌ ጧሪ ለሌላቸው ደካሞች መቸር አለብህ ማለት ነው። ለምን ጌታዬ ብዙ ሰጥቶኝ ትንሽ ነገር ነው የጠየቀኝ፣ ስለዚህ ለሱ ሹክር ብለህ ደስተኛ ሆነህ ልትሰጥ ይገባሃል እንጂ ገንዘብህን ቋጥረህ ይዘህ ሌላው እየተራበ እየተሰቃየ አንተ ዝም ብዬ እኖራለሁኝ ታልክ ኢማንህ ከንቱ ነው የሚሆነው ነው የሚለው አላህ Subhanahu Wa Ta'ala። እና ሲረዋ አላንያ ምጽዋት በምትለግሱ ጊዜ ሲያስፈልግ በምስጢር አለበለዚያም በገሃድ ልትሰጡ ትችላላችሁ ይላል ማለት ነው። ማለት እንግዲህ አንተ የታወቀ ሀብታም የሆንክ እንደሆነ በይፋ መስጠት አለብህ። ለምን አንተ በይፋ ካልሰጠህ ሰዎች አንተን እንዳርአያ ነው የሚያዩህ ማለት ነው። ሀጂ ገሌ እንኳን አልሰጡም ስንት ሚሊዮን ያላቸው እያለ ሌላው ደካማው አይደፍርም ማለት ነው። እና አንተ ግዴታ አርአያ መሆን አለብህ፣ ሌሎችን ለማስተባበር መስጠት በይፋ ይኖርብሃል ማለት ነው። የዛ ጊዜ ሌሎቹም ያንተን ፈለግ ተከትለው ወዳጅ ዘመዶችህ ያን ነገር እንዲሳተፉበት ታረጋለህ፣ ታስተባብራለህ። ለራስህም ሰጠህ ለሌሎቹም እንዲሰጡ በር ትከፍታለህ ማለት ነው። አንተ ግን ዋና አለህ የተባልከው ሀብታም ካልሰጠህ ማን ነው የሚሰጠው? ለሌሎቹ መስኡል ትሆናለህ፣ ለንፉጎቹ ሁሉ ማለት ነው። እና በምስጢር ከሆነ ደግሞ አንተ ተራ ሰው ከሆንክ ገና ጀማሪ ከሆንክ ደግሞ አንተ ሪያ ያሰኛል፣ እገሌም ዘካ መስጠት ቻለ እንዴ ምናምን ብሎ ሰው እንዲያደንቅህ ስለምትሰጋ ያው ይበላሽብኛል ትልና በምስጢር ትሰጣለህ ማለት ነው። እና ባሰጥም አንተ ብዙ ሰው አያውቅም አንተ ሀብታም መሆንህን። ስለዚህ የሚያማህም የሚጠረጥርህም የለም ማለት ነው። ያኛው ግን ተነፈገ መጀመሪያ የሀገር ምስኪኖች በሙሉ ይጠሉታል፣ እንደ ጥላት ነው የሚያዩት ማለት ነው። እንደገና ሀብታሞች ደግሞ እሱን ካልሰጠ እያሉ እሱን ተከትለው ንፍገት ይማራሉ ማለት ነው። ስለዚህ እንደ ሁኔታው በገሃድ መስጠት የሚያስፈልገው በገሃድ መስጠት አለበት፣ በምስጢር መስጠት የሚያስፈልግ ከሆነ ደግሞ በምስጢር። ዋናው ነገር ግን ግዴታችሁን እንዳትደብቁ ይላል አላህ Subhanahu Wa Ta'ala። ሚን ቀብል አን የቲ የውሙን ላ በይዑን ፊህ ወላ ኺላል። እና ይሄ ደግሞ ግዴታ መፈጸም ያለበት አንድ አሳረኛ ከባድ ቀን ከመድረሱ በፊት ነው፣ ቀደም ብላችሁ ይላል ማለት ነው። አንድ አሳረኛ ቀን አለ። ያ ቀን በሚመጣ ጊዜ ገባዬ አይጠቅምም እና ሱቄ ይሄን ያህል ቃለ አሁን እጀ ደንበኞቼ ይመጣሉ ሽጬ ሂሳብ አወራርጄ እሰጣለሁ ብትል ጊዜ ታለቀ በኋላ የሚቀበለው የለም ማለት ነው። ወይም ደግሞ ወዳጅ የማይረዳበት ቀን፣ አንድ ሰው ያው ችግር በሚደርስበት ጊዜ ወዳጅ ይደርሳል። አይዞህ እኛ አለን፣ ምን ችግር አለ፣ ምን እንርዳ ይላል ማለት ነው። ያቺ ቀን ከላ ተደረሰኝ ግን ማንም ሰው ልርዳ የሚል የለም ማለት ነው። አጀል ሳትመጣ ማለት ነው። አጀል ከመጣ በኋላ ማቄን ጨርቄን ማለት የለም። እና ረቢ አኺርኒ ኢላ አጀሊን ቀሪብን ፈአሰደቀ ወአኩ ሚነ ሷሊሒን እንደሚለው ሱረቱል ሙናፊቁን ላይ ማለት ነው።
እና እስከዛሬ ያው አልሰራሁም እቆያለሁ መስሎ የነበረ ትንሽ ደቂቃ ቀን 2-3 ቀን ስጠኝና ሂሳቤን አወራርጄ ዘካዬን ከፍሌ ተሷሌዎቹ ሁኜ እንድሄድ ብትል አይፈቀድም። አልቋል፣ خلاص እስከዛሬ እድል ሰጥቻለሁ ነው የሚልህ ማለት ነው። ስለዚህ ያ አሳረኛ ቀን ከመምጣቱ በፊት ይላል። እና ዛሬ አንድ ሰው አንድ ቀን ቢቆልበት እጥረት ቢያጋጥመው ነገ ሽጦ ለውጦ ያለውን ሸቀጥ አጣርቶ ሂሳቡን ሊያስተካክል ይችላል ማለት ነው። ወይም ደግሞ አቅም ታነሰው ተጓደኛው ታቅራቢያ ተወንድሙ ተበድሮ ወይም ደግሞ ምጽዋት ተቀብሎም ቢሆን ያለበትን ችግር ያቃልላል ማለት ነው። ያቺ አሳረኛ ቀን ከመጣች ግን ይሄ ሁሉ ሊኖር አይችልም። ያዲል እንግዲህ ታይመጣ እህን ጊዜ እወቁበት ይላል አላህ Subhanahu Wa Ta'ala። ይሄንን እንዲያውቁበት አንተም አበክረህ ንገራቸውና ምከራቸው በማለት ለነብዩ መመሪያ ይሰጣል አለይሂ ሰላቱ ወሰላም። ከሳቸውም በኋላ የሳቸው መተኪያ የሆኑት ዑለማው الاسلام ይሄንን መምከርና ማስተማር ይኖርባቸዋል ለኡመተ الاسلام ማለት ነው። ሰዎች በመዘናጋት ነገ ዛሬ እያሉ ኪሳራ ላይ እንዳይወድቁ ማለት ነው። ወላ ሸፋዓቱን ይላል ሱረቱል በቀራ ላይ። እዚህ ላይ ያው ለአያቱ ረእስ ብሎ ወላ ኺላል ብሎ ቆመ። ሽምግልና አያገለግልም። በወቅቱ ያልሰራና ያልተጋ ሰው ኬላ ላይ ከደረሱ በኋላ እገሌ ይገለግለኛል ይረዳኛል እያልክ ብታፋሽግ የሚደርስልህ የለም። የውመ ላ የንፈዑ ማሉን ወላ በኑን የሚለው አዋጅ ነውና የሚመጣው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala አማኝ ባሮቹን በዚሁ በህይወት በጤንነታቸው እያሉ ማስራት ያለባቸው እንዲሰሩና መዘጋጀት የሚጠበቅባቸውን እንዲያሟሉ ምገራቸውና አስተምራቸው በማለት አላህ Subhanahu Wa Ta'ala መመሪያ ይሰጣል። ስለዚህ በዚህ መልክ እንግዲህ ሁላችንም እንድናውቅበት ለሌሎቹ አሻግረን ማየትና ጣት መቀሰር ሳይሆን እኛም በአቅማችን ከነዚህ ነጥቦች ጋራ ምን ያህል ነው ግንኙነታችን ብለን ራሳችንን መጠየቅ እንዳለብን እያሳሰብን ወደሚቀጥለው ደግሞ እስከምንሻገር ድረስ ለትንሽ እረፍት እናደርጋለን።